እንደምን አላችሁ ውድ የዩቲዩብ ተከታታዮቼ፣ ዛሬ እንግዲህ የማሳያችሁ እንኳን አደረሳችሁ እንኳን አደረሰን የሚል መልእክት በግዕዝ እንዴት ማስተላለፍ እንችላለን ነው። ከዛ በፊት ሁላችሁም እንኳን አደረሳችሁ ማለት እወዳለሁኝና እስኪ አሁንም ከመርሃያኑ አንወጣም፣ ከተውላጠ ስሙ አንወጣም። በእነሱ አማካኝነት የሆነን ሰው ወይ የሆኑን ሰዎች ወይ የሆነችን ሰው እንዴት ነው እንኳን አደረሰሽ የምንላት፣ መልሱስ እንዴት ነው የሚለውን በዛው እየተለማመድናቸው እንድንሄድ ስለፈለግኩኝ ነው ማለት ነው። ስለዚህ ሁለት መንገዶች አሉ። አንዱ ምንድን ነው? እንቋ የሚል እንኳንን መጠቀም ወይም ደግሞ ጥቀ የሚለውን መጠቀም ማለት ነው። እንቋ ካልን ብዙ ጊዜ አባቶች በተለይ በዚህ በቋንቋው በጣም ብዙ የተሻለ እውቀት ያላቸው ሰዎች እንቋ የሚለውን ለእንትን ነገር ነው፣ ደግ እሰይ ለሚል ነው መጠቀም ያለብን የሚሉ ሰዎች አሉ። እንቋ የሚለውን ከዛ ይልቅ ጥቀ ይጠቀማሉ። ጥቀ አብጽሐከ በጽሐ ደረሰ ነው። በጽሐ ደረሰ፣ በጽሐ ደረሰ ይላል። ግሱ ነው ይሄ ደረሰ። በጽሐ ደረሰ ካለ ከዛ ይህንን በተውላጠ ስሙ ማብዛት ነው ማለት ነው። ደረሰ፣ ደረስን፣ ደረሰች፣ ደረሱ የሚለው ነው ማለት ነው። ደረሰ የሚለው ቃል ነው በአማርኛው የሚበዛው። ስለዚህ ከዛ እንኳን የሚለውን መጠቀም እንኳን አደረሰ፣ ከዛ አድራሽ አካል አለ ማለት ነው። ወደፊት የምናያቸው አሉ። አድራጊ፣ ተደራጊ፣ አደራራጊ፣ አስደራጊ የሚባሉ የቋንቋ አምዶች አሉ። ስንደርስበት በደንብ የምናየው ይሆናል ማለት ነው። ስለዚህ ለዛሬው በጽሐ ደረሰ ከሆነ አብጽሐ የሚል አድራጊ አምድ እንጨምርበታለን ማለት ነው። አብጽሐ የሚል ስለዚህ አደረሰ አይደለም አድራሻ አካል አለ ማለት ነው። ስለዚህ ከመርሃያኑ ሳንወጣ እንኳን አደረሰህ ደረሰ አይደለ አደረሰህ፣ አደረሰሽ፣ አደረሰን፣ አደረስነ፣ አደረሰን እያልን ነው የምንሄደው ማለት ነው በአማርኛው። ስለዚህ እነዚህን እንዴት ነው የምንቀይራቸው ወደ ግዕዝ? ወደ ግዕዙ ሲመጡስ እንዴት ነው በቋንቋው ማለት በተውላጠ ስሙ እንዴት ይረባሉ የሚለውን አሳያችኋለሁ ማለት ነው። ስለዚህ በጽሐ ደረሰ የሚለውን ከያዝን አነ ሲሆን ምንድን ነው የሚሆነው? ከነዛ አንወጣም ማለት ነው። አነ ምንድን ነው ብያችኋለሁ? እኔ፣ እኔ አይደለም እኔ እንደሆነ እንትን ብለናል። እኔ እንደሆነ ተነጋግረናል። አነ የሚለው ስለዚህ ንህነስ ምንድን ነው? ንህነ እኛ ነው አይደል? ካሜራ እኛ እየተማረ ነው። በዛው የሚቀርጸኝ ልጅም በደንብ እየተማረ ነው ማለት ነው። ስለዚህ አነ፣ ንህነ እኔ፣ እኛ እንደሆነ ተውላጠ ስሙ አይተናል። አንተ፣ አንተ፣ አንተ ራሱ አንተ ነው ብለናል። አንተ ከዛ አንቲ፣ አንቺ፣ አንቺ ማለት እንደሆነ ተነጋግረናል። አንትሙ፣ አንትሙ እናንተ፣ እናንተ ለወንዶች ማለት ነው። ወንዶች አንትን፣ አንትን እናንተ ማለት ነው፣ ግን ሴቶች ማለት ነው። እናንተ። ይእቲ እሷ፣ ይእቲ እርሷ። ጽሁፌ እንግዲህ ያው በቃል እየተነጋገ እንትን እየነገርኳችሁ ስለሆነ ነው እንጂ ጽሁፌ በደንብ እንደማይነበብ አውቃለሁ። ግን በቃልም እየነገርኳችሁ ስለሆነ ለዛ ነው ይገባችኋል ብዬ የማስበው ማለት ነው። ይእቲ። ስለዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ሶስት መርሃያን ይቀረናል። ውእቱ፣ ውእቱ እርሱ፣
በድንገት የተቀረጸ ነው እንግዲህ።
እርሱ። ውእቶሙ፣ ውእቶሙ ምንድነው? እነርሱ፣ እነርሱ ለወንዶች እዛው እንድታስታውሱት ነው ደጋግሜ የምጽፈው እንጂ ቀጥታ እንኳን አደረሳችሁ፣ እንኳን አደረሰን፣ እንኳን አደረሳቸው እያልኩ መሄድ እችል ነበር። ግን በደንብ ቋንቋው አምዱ እነዚህ ናቸው።
እንዳያችኋቸው ሁለት ይሄ ሶስተኛ አረፍተ ነገር እየሰራን ነው። በሶስተኛ ምሳሌ እያየን ነው እና ተመሳሳይ ነው። በቀጣይ ሰላምታ ማሳያችኋለሁ። ተመሳሳይ ነው። በዚህ ነው የቋንቋው ሕግ እንደዛ እንደሆነ ነግሬያችኋለሁ። ከዛ ውእቶሙ እነርሱ፣ ውእቶን፣ ውእቶን እነርሱ፣ እነርሱ። ከዛ ሴቶች፣ ሴቶች ናቸው እነዚህ ውእቶን፣ እነዚህ ወንዶች። ከዛ አንትም እናንተ ግን ሴቶች፣ ይሄ ወንዶች ናቸው ማለት ነው። ስለዚህ እንደዚህ ካየናቸው እነዚህ መራሕያኑን በዚህ መልኩ ካስታወስኳችሁ ከዛ ምን እናደርጋለን ማለት ነው። ግሱን ላስታውሳችሁ፣ ምንድን ነው ያልኳችሁ? በጽሐ፣ በጽሐ ደረሰ፣ በጽሐ ደረሰ፣ አደረሰ ለማለት አብጽሐ ስንል አደረሰ ማለት ነው። አብጽሐ ካልን አደረሰ ማለታችን ነው። አደረሰ፣ በጽሐ ደረሰ፣ አ ሲጨመርበት አብጽሐ፣ አቆመ፣ አንበረ እያልን ስንሄድ አድራጊ ነው ማለት ነው። አስደራሽ አካል አለ ማለት ነው። ስለዚህ ይህንን ከያዝን አብጽሐ አደረሰ እንደሆነ ካወቅን ለሴት ሲሆን፣ ለብዙ ሲሆን፣ ለወንድ ሲሆን፣ ለቅርብ ሲሆን፣ ለሩቅ ሲሆን እንዴት ነው የምንቀይረው ነው። ስለዚህ እኔ ከሆነ አብጽሐኒ ይላሉ ማለት ነው። ጥቀ፣ ጥቀ ምንድን ነው ብያቸዋለሁ። ጥቀ በዚሁ ትልበል ጥቀ በሚለው ነው የምንጠቀመው። እንቋ ማለት እንችላለን ወይም ጥቀ ማለት እንችላለን። ግን የተሻለው ብዙ ምሁራን የሚስማሙበት ጥቀ የሚለውን ነው። እንኳን፣ ጥቀ እንኳን የሚለውን ይይዝልናል። ፈጽሞ እንኳን ማለት ነው። ጥቀ ፈጽሞ መሆን ይችላል፣ እንኳን መሆን ይችላል። ወይም ደግሞ እንኳ፣ እንኳ እንኳን እንደማለት ነው። ግን ይሄኛው እንኳ ደግሰኝ እንኳን ሆነብህ እንደማለት ነው። እንኳ እንኳ ሲል ደግሰኝ እንደማለት ነው ይላሉ። ስለዚህ መልካሙ ይሄ ጥቀ ነው ማለት ነው። ስለዚህ ጥቀን እያስቀደምን ከዛ ይህንን በጽሐ የሚለውን ማብራት እንትን ማለት ነው። ጥቀ አብጽሐኒ። የመጨረሻዋን እዩ፣ ኒ ተመሳሳይ ነው ማለት ነው። አደረሰኝ፣ እንኳን አደረሰኝ ማለት ነው። ጥቀ አብጽሐኒ፣ አቅረበኒ፣ አብልዐኒ ተመሳሳይ ነው ማለት ነው። እንዲህ እያለ ይሄዳል ማለት ነው። ከዛ ይሄ ሲሆን ደግሞ ጥቀ አብጽሐነ ንሕነ ከሆነ አብጽሐነ አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ጥቀ አብጽሐነ ብል እንኳን አደረሰን። አንተ ጥቀ አብጽሐከ። ባለፈው በግዕዙ ከ ከ ከ ከ የሆነ ወንድ ከሆነ ከ የሆነ ሲሄድ ህ የሚለውን አደረሰህ፣ አበላህ፣ አጠጣህ፣ አስነሳህ፣ አመጣህ፣ ከ ከ ከ ከ በግዕዙ እንደዛ እያለ ይሄዳል ማለት አብጽሐከ። አደረሰህ ማለት ነው። እንኳን አደረሰህ ማለት ነው። ስላሳጠርኩ ነው። እንኳን እዚሽ ጋር አለችልን። እንኳን አደረሰ፣ ጥቀ አብጽሐከ እንኳን አደረሰ። አብጽሐኪ ኪ ከሆነ ደግሞ ሺ ሺ ሺ የሚለውን መጣሽ፣ በላሽ፣ ጠጣሽ የሚለውን ይተካልናል ማለት ነው። ጥቀ ጥቀ አብጽሐኪ። ግዕዝ በጣም በጣም ቀላሉ ቋንቋ ነው። አንዷን አካሄዷን ይህንን እንዴት ማስኬድ ማርባት እንዳለብን የቋንቋ ሕጉ አንዷ ከገባችን የመጨረሻ ቀላል በራሱ የሚብላላ እየቆየ የሚሰፋ ግን ሰፊ ግን ቀላል ቋንቋ ነው ግዕዝ ማለት። አደረሰሽ ሰሽ እንኳን እዚህ ጋር ይችን እናመጣታለን። እንኳን አደረሰሽ፣ ጥቀ እንኳን ነው ብለናል። እንኳን አደረሰሽ።
አንቲ ማለት ነው። አንቺ እንኳን አደረሰሽ። አንትሙ ጥቀ ክሙ ክሙ እንደሆነ ነግሬያችኋለሁ። ብዙ ሲሆኑ ክሙ አደረሳችሁ ሳችሁ እንኳን አደረሳችሁ። ክሙ ክሙ በላዕክሙ ሰተይክሙ ሖርክሙ ክሙ ከሆነ ብዙ ናቸው ማለት ነው። ችሁ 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 የሚለውን ክሙ የሚለው ይገልጻል። አንተን እናንተ ከሆነ ደግሞ ክን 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 ይሆናል። ይሄ ክሙ ነው፣ ይሄኛው ክን። አብጽሐክን። እሺ፣ ጥቀ ማለት ነው። እንደዚህ ሳደርግ አብጽሐክን ሴቶችን እንኳን አደረሳችሁ አደረሳችሁ ሳችሁ ሴቶች ናቸው። እነዚህኞቹ ወንዶች ናቸው፣ እነዚህ ሴቶች ናቸው። ሴቶችንም ወንዶችንም ማለት ካስፈለገ ደግሞ ይሄ ነው የሚሆነው። ጥቀ አብጽሐክሙ ይሆናል ማለት ነው። አንትን ይእቲ አብጽሐት እንኳን አደረሳት። ይእቲ ጥቀ አብጽሐት አደረሳት ሰዓት በሩቅ እንኳን አደረሳት። እንግዲህ አንደኛ መደብ፣ ሁለተኛ መደብ እያልን እንሄዳለን። በደንብ እናየዋለን። ይሄ ምንድን ነው? እንኳን አደረሳት እምለው ለሆነ አካል ሌላ የትኛዋን ነው ማለት ነው። ቅርቤ ላለው አካል ሌላኛዋን እንኳን አደረሳት፣ እንኳን እንደዚህ ሆነች ስል እሷ አጠገቤ የለችም፣ ግን እየተመኘውላት ነው ማለት ነው። ጥቀ አብጽሐት፣ ጥቀ አብጽሐት ስል ወይም እንቋ እንደነገርኳችሁ ወይ እንቋ ወይ ጥቀን መጠቀም እንችላለን። የተሻለውን ነው ጥቀን ያመጣሁት። እንቋ አብጽሐት ብል አደረሳት፣ እንኳን አደረሳት። አብጽሖ፣ ጥቀ አብጽሖ፣ አብጽሖ አደረሰው፣ ደረሰው፣ እንኳን አደረሰው። ጥቀ አብጽሖ እንኳን አደረሰው። ጥቀ አብጽሐት እንኳን አደረሳት። ጥቀ አብጽሐክን፣ አብጽሐክን እንኳን አደረሳችሁ። ጥቀ አብጽሐክሙ እንኳን አደረሳችሁ ወንዶች። አብጽሐኪ እንኳን አደረሰሽ። ጥቀ አብጽሐከ እንኳን አደረሰ። አብጽሐነ እንኳን አደረሰን። አብጽሐኒ እንኳን አደረሰኝ እያልኩ ነው ማለት ነው። ጥቀ አብጽሖ እንኳን አደረሰው። ውእቶሙ እነርሱ ናቸው። ጥቀ አብጽሖሙ ሆሙ አደረሳቸው ማለት ነው። ሳቸው እንኳን አደረሳቸው እያልኩ አሁንም በሌሉበት እነዚህ ብዙ ቁጥር ግን ሶስተኛ መደብ ነውና እንኳን አደረሳቸው እያልኩኝ እንትን እያልኩ ነው ማለት ነው። ለሌላ ነው፣ እነሱ በሌሉበት ነው እየተመኘሁባቸው ያለው። ይሄ ደግሞ ጥቀ ጥቀ አብጽሖን ሆን አደረሳቸው ሳቸው ወንዶቹ ሴቶቹ ማለት ነው። ጥቀ አብጽሖን። ስለዚህ እኔ ከሆነ አብጽሐኒ፣ ጥቀ አብጽሐኒ፣ ንሕነ ከሆነ ጥቀ አብጽሐነ፣ አንተ ጥቀ አብጽሐከ እንኳን አደረሰህ፣ አንቲ ጥቀ አብጽሐኪ እንኳን አደረሰሽ፣ አንትሙ ጥቀ አብጽሐክሙ እንኳን አደረሳችሁ፣ አንትን ጥቀ አብጽሐክን እንኳን አደረሳችሁ ሴቶቹ፣ ይእቲ ጥቀ አብጽሐት እንኳን አደረሳት፣ ውእቶሙ ውእቱ ጥቀ አብጽሖ እንኳን አደረሰው፣ ውእቶሙ ጥቀ አብጽሖሙ እንኳን አደረሳቸው፣ ውእቶን ጥቀ አብጽሖን እንኳን አደረሳቸው ማለታችን ነው ማለት ነው። ስለዚህ እናንተ ጥቀንም መጠቀም ትችላላችሁ። እንኳን ነው የምጠቀመው የሚል አካል ደግሞ እንኳ በዚሁ መሰረት ማስቀመጥ ነው ማለት ነው። ስለዚህ በዚህ መሰረት ምኞታችን፣ መልካም ምኞታችን ለማንኛውም ጊዜ እንትን ማለት እንችላለን። ስለዚህ ይህ ሲባል ምን ብሎ ይመልስ ነው? ማን እንደዚህ የሚባለው አካል ምን ብሎ ይመልሳል? ኅቡረ አብጽሐነ ነው የሚለው ለሁሉም፣ ሁሉም ኅቡረ አብጽሐነ እንኳን አደረሰ። ኅቡረ ሲል በአንድ ላይ ማለት ነው። እሺ፣ ኅቡረ ጥቀ አብጽሐነ ብዬ ለብዙ ሲሆን አብጽሐነ ነው እንዳልኩት፣ እዚህም ጋር ሲሆን ኅቡረ እንኳን አብሮ አደረሰን። ጥቀ ኅቡረ፣ ጥቀ ኅቡረ አብጽሐነ እንኳን እንቋ ወይም ጥቀ ኅቡረ አብጽሐነ ማለት ይችላል። ወይም ጥቀ በዋሕድ አብጽሐነ እንኳን በአንድ አደረሰን እንደማለት ነው። በአንድ አብሮ ግን ኅቡረ የሚለው አብሮነትን በአንድ ላይ መድረስን ይገልጽልናል ማለት ነው። ስለዚህ ሴቷም ይህን መጠቀም ጥቀ አብጽሐነ ማለት ኅቡረ አብጽሐነ ማለት ትችላለች። ኅቡረ የሚለው አንድ ላይ በህብረት ማለት ስለሆነ ወንድም ሊሆን ይችላል፣ ሴትም ሊሆን ብዙ ሊሆን ይችላሉ። ከአንድ በላይ ብቻ ከአንድ በላይ እንደሆኑና በአንድ መድረሳቸውን የሚገልጽልን ነው ማለት ነው። ጥቀ ኅቡረ አብጽሐነ ብለን መልስ እንሰጣለን። ጥቀ አብጽሐክሙ ብዬ የዛሬውን ትምህርቴን ጨርሳለሁ። በቀጣይ ሌሎችን እንደነገርኳችሁ እዚህ ይሄ ክፍል በጣም ሰፊ ነው። የቋንቋውም ትልቁ መሰረቱ ነው እና በሰፊው በተለያዩ መንገዶች እንማማራለን። Subscribe፣ share ማድረግ ግን በጣም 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 ያንሳልና ለብዙዎች ድረስ ካለን ለብዙዎች ለወዳጅ ዘመዶቻችን እንዲደርስ ፍላጎታችሁ ከሆነ share አድርጉልኝ፣ አድርሱልኝ፣ ብዙዎች እንዲማሩበት አድርጉ። እኔም በሰፊው እንትን ማለት እንችላለን። ከዚህ ተነስተን ከአረፍተ ነገር ተነስተን ድርሰት ሁሉ በግዕዝ እንዴት መጻፍ እንደምንችል ማሳየት እችላለሁ ማለት ነው። ቅኔዎችን እንዴት እንተረጉማለን፣ ሌሎችም ገድላትም ድርሳናት ሊሆን ይችላል። ሌሎችም ጽሁፎችን ከዚህ ከቤተክርስቲያናዊ ጽሁፎች ባሻገር ያሉ ባህሎች ሊሆን ይችላሉ፣ ስለ መድኃኒት ሊሆን ይችላሉ፣ ታሪካዊ መጽሐፍትም ሊሆኑ ይችላሉ። እንዴት መተርጎም እንችላለን የሚለውን በሂደት እየሰፋን ስንሄድ እናያለን። ከአረፍተ ነገርም አልፈን ሌሎች ከፍ ያሉ እንትኖችን አንቀጾችን ሁሉ መጻፍ እንጀምራለን ማለት ነው። እንደነገርኳችሁ ግን በብዙዎች ዘንድ የማይደርስ ከሆነ ግን ያን ያህል እንትን ማለት ብዙ ላንደክም እንችላለን ማለት ነው። ይሄ ትምህርት ብዙዎች ጋር መድረስ አለበት ብላችሁ ካሰባችሁ share አድርጉልኝ። አመሰግናለሁ። እግዚአብሔር ያክብርልኝ። ሙሉ ስላያችሁ አመሰግናለሁ።